አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው ከኛ ጋር አልሐምዱሊላህ። እንዴት ናችሁ? እኛ ደህና ነን። አረ በእናታችሁ አስተግፊሩላህ አይባልም። በእናታችሁ በአላህም ማለት ትንሽ ከባድ ነው። ሀቂቃ እንደው ልለምናችሁ like እያረጋችሁ subscribe እያረጋችሁ ማለት ነው። ወላሂ ነው የምላችሁ ዩቲዩብ ማለት ነው monetize ኡን ልናነሳ ነው ብሎ message ልኮብኛል ማለት ነው። ተይ ማማ ተይ ቁጭ በይ እና message ልኮብኛል ማለት ነው። አሁን በቃ ሁለተኛ ከላከ ሊያነሳብኝ ይችላል እና እባካችሁም ተባበሩኝ፣ like subscribe አድርጉ ማለት ነው። ያው የለመደ ነገር ችግር ነው እና ያው አለመልመድ ይሻል ነበር። ያው ስለለመድኩ እንዲበላሽብኝ አልፈልግም ማለት ነው። እና እየተባበራችሁ ይንላችሁ ነው እንግዲህ ዛሬ እንደምታዩኝ የሶስት ልጅ እናት ሆኛለሁ። ይችን እስቲ ተይ ዝንቢቱ ደግሞ ረበሽ ሰለዋ ብትዋት አንደኛ ረባሽ ናት። ልጅ ስታይ ይብስባታል ረባሽነቷ ማለት ነው። እንጂ ያቸው ሲዘረን ዝንቢቱ ሞበራይ እንደነሱ ማለት ነው። ቁጭ ቤት ሰለዋ እቺ ዘጋችን እሳ እና ዛሬ የሶስት ልጅ እናት ሆኛለሁ ብላችኋለሁኝ። እስኪ ሰሉ ቁጭ በይ። ያ አላህ ያንቺስ ከፋ። ይሄ በቃ ልጅ ስታይ ይብስባታል አልኳቸው። አተኛም ከዛ እንቅልፏ ያበሳጫታል። እና ምንድን ነው ልላችሁ የነበረው እና ምንም ሊያሰሩኝ አልቻሉም። እየረበሹ ነው ማለት ነው። እንግዲህ ይቺ ትልቋ ናት። ተድሮ ባሌ ወለድኩሽም ያልሽ ልጅ አይደለሽም? አዎ ለሚያሳ ለሚያ ለሚያ ነይ ነይ ቁጭ በይ ቁጭ በይ ቁጭ በይ ላይ ሁን ላይ ሁን እንጂ እቺ አትታይም፣ ሰነፍ አትታይም እንጂ እንድታወሪ እኮ ነው። የኔ ልጅም አይደለሽ? የኔ ልጅ ነሽ ለሚያ የኔ ልጅ ነሽ? አዎ ለሚያም የኔ ልጅ ናት፣ ሰለዋም የኔ ልጅ እና ተድሮ ባሌው ቀነጠብኳቸው ናቸው እላችኋለሁ። በአማን ቃል እንዴት አዲለሽ ባሌ ስምሽ አላላሉ ሰውየው። እስኪ ተይ ሰዋ መሆንሽ ነው። ይቺ ቀና ልሞን ነው በቃ ቀናት አልኳቸው። ተይ ተይ ለምሳትምቻ ቀናተኛ ናት። እና ምን ልላችሁ ፈልጌ ነው መንታ ልጅ ብላችሁ ያላችሁ ማለት ነው። አላህ ይስጣችሁን፣ የምኞታችሁን አልከለክልም። ግን እንዴት ከባድ መሰላችሁ! ወላሂ ነው የምላችሁ፣ በጣም ከባድ ነው። ነይ እንጂ ሰሏ መጥቶባታል ዛሬ። እና አሁን ይቺም ትንሽ ትንሽ ነው እድሜያቸው ብልጫው ማለት ነው። ይቺ ገና ስንት ዓመቷ ነው? እና ይቺ ትልቅ ተብዬ ናት ማለት ነው። እንትን የ sister ልጆች ናቸው ዛሬ ያዥ ተብዬ ማለት ነው። ለአንድ ቀን መዋል ከባድ ነው ታውቃላችሁ። ያኔ አንደኛቸው ከአንደኛቸው አይሻሉም። ሁሉም ተመሳሳይ በሏቸው። አንዲቱ ውሃ ስትል አንዲቱ እህል ትላለ፣ አንዲቱ ሽንት ቤት ስትል አንዱ ኧረ ቢስሚላ አንዲቱም ደግሞ ይዛችሁ እንትን ስትሉ ሌላይቱ ገብታ ዕቃ ታጠፋል። ውይ እንዴት እንደሚከብድ ልጅ ማሳደግ። አረብ ቤት አሁን ብዙ ጊዜ ልጅ ማሳደግ የሚደርሰው አለ፣ ከባድ ነው። አላህ የሆናቸው ልጅ ማሳደግ እንትን የምትሉማ ማለት ልጅ የምታሳድጉ ማለት ነው። ማሳደግ የምትሰሩ ከባድ ነው። በቂጣችሁ ተደፍታችሁ ፎቅና መሬት መስራት ይሻላል ልጅ ተመያዝ ማለት ነው። ኃላፊነቱ ከባድ ነው። ሲቀጥል በጣም አስቸጋሪ ናቸው። በጣም ነው የሚያደክሙት። እና ምናልኳችሁን እና በጣም እየረበሹ ነው። መንታ ልጅ ይስጣችሁ እንዲሁ አይስጣችኋልም። ብዙ ሴት ይመኛል ማለት ነው፣ እኔንም ጭምር። እኔ ራሱ መንታ ልጅ ሳልወልድ በፊት ያረቢ መንታ ስጠኝ ነበር የምለው። ተይ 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 እንጂ ማማ እዳ ይህ ልጅ ማለት እኮ አስቸጋሪ ነው። ከወለድኩ በኋላ ግን ተይ እንጂ በቃ አላህ እያቅህ ነው አቅሜን አቅህ ነው የሰጠኸኝ አንዷን በቂና እና ያልኩትና በተለይ አራስ ቤት እያላችሁ ማለት ነው ከህመም ጋር ሲሆን ትንሽ ከባድ ነው። እና አሁን እንኳን የነገሩ መቼም በጤናችሁ እየበላችሁ ትችላላችሁ። እናልኳችሁ ዛሬ ወሬ እረኛ ሁኛለሁኝ እያንጋጋሁ ነው እላችኋለሁ። ግን ደስ ይላል እኮ ቤቱ ድምቅ ሲል ምናምን አሪፍ ነው። እስኪ ተይ በቃ እንደዚህ ትትሉ ታይ ነይ ሂጂ አንቺ ኧረ ቢስሚላ ተመለሽ ውጭ ውረጂ። በቃ ሰውት ይመስል ስለፈልፉ ነው ሙሉል ማለት ነው። ካሜራውን ከካሜራ አልሆነም። ልጆች ወደ ወዲህ እያሉ መቼ ይቀመጣሉ? ያው ማን ካሜራ ስቀርጽ አይቶ ነው ቁጭ አሉት ማለት ነው። እሺ እንጂ አይቀመጥም። በነገራችን ላይ ክረምቱ ምርጥ ሚስ ነይ አያት ይቺ የተነካኝ እንግዲህ ነይ በዝናቡ እንኩጁ ዝናብ እየጣለ ነው። ነይ ጀበናም ጥዴናል። ያው እንግዲህ ዙር ነው ያው ኢትዮጵያ ድምቅ የምትሉት እንደዚህ ዙር ላይ ቡና አፍልታችሁ ነው። ያው sister እናታቸው ትመጣለች ብዬ ነው።
እየጠበቅን ነው ማለት ነው። ቡና እንጠጣለን። ሲቀጥል ያው እንግዲህ ምኞታችሁ አይከለከልም። ውለዱ፣ ሁለትም ሶስትም ያድርግላችሁ። ያው በአንዴ ወልዶ ማረሱ ጥሩ ነበር። የድካሙ ነገር ግን ከባድ ነው እላችኋለሁኝ። እንግዲህ አላህ ቅዋውንም ሰጥቶ ጤናውንም ሰጥቶ ይስጣችሁ። እኔ ግን ለአንድ ቀን መያዝ እንኳን አስቸግረውኛል ነው ማለት ነው። ለሚስ ነይ ነይ፣ እንዲህ ስለፈልግ ነው የምለው እንዲያበው እንጂ እኔ ማርቆስ ዛሬ ነው የምላቸው፣ አድክመውኛል። የኔ ጡት ምሳሌ ሰልዋ ኧረ ቢስሚላ ላይ ስታይ ቅናት ነው። በቃቃው ይጣሉላችኋል። አንድ ቀበሌ ቃቃ እኮ እንኳን ለእነሱ ለሌላ የሚተርፋል። ግን በቃ እሷ የያዘችው ይችኛይቷ ያምራታል። በቃ እንዴ ሲጋደሉ ነው የሚውሉት እላችኋለሁ። ግን ቤቱ እንዲምቅ ማድረጋቸው ጥሩ ነው፣ ደስ ይላል። ያው ሶብሩን ለሰጠው ትዕግስቱን ለሰጠው እንደኛ ያለ ሰው አይ ነይ ጀትስጊ እንደኛ ያለ ሰው የምሬ ነው የምላችሁ። መንታ ልጅ እንኳን መንታ ልጅ አንድ ልጅ አያሳድግም። ትዕግስቱ አልቋል። በቃ ትዕግስቱ ሙጥጥ ነው ያለው። እኔ በራሴ እንደማየው ከሆነ ያው ልብን ሽርትት ነው የሚያደርጉት። እንደገና ደግሞ አንዳንዴ ልጅ በልጅነት ውለዱ የሚባለው ለምንድነው ታውቃላችሁ? ለእድሜው ብቻ አይደለም። እሱ አላህ ለሰጠው እኮ 40ም አልፈው በ60 ቤት እየወለዱ ነው አላህ ለሰጠው ሰው ማለት ነው። ወላኪን ያ ነገር አይደለም ከባዱ፣ መውለዱን አላህ ነው የሚሰጠው፣ ማሳደጉ ነው ከባዱ። ወላሂ ነው የምላችሁ። አቅሙ የማይገኝ አሁን የኔ ሰለዋለኝ ምግብ ስንመገብ ቆይ ያሳያችኋለሁ ማለት ነው። እየራባት እየራባት ቁጭ ብላ ብላላችሁ ተከትላችሁ ነው በቃ እዛ አንዲ ጎርሳ እንዲሁ እዛ እንዲ በቃ ተከትላችሁ ነው። እኔማ ቁጭ ብሎ መነሳቱ ሁሉ እየደከመኝ ምን አልኩኝ ታዲያ ያንን ሳይ ለካ ልጅ በልጅ ዝንብ አስቸግሮናል። በነገራችን ላይ ጎበዝ ነይ አንቺ ለሚስ ነይ ነይ ማሬ ነይ የኔ ፍቅር ሰይ ሰይ የዝናብ እየጣለ ውጭ ትወጣለች። ነይ ፀጉርሽን ይመታሻል። አንቺ ከመጣሁ መታሁሽ እመታሻለሁ። ነይ ግቢ ግቢ ነይ በዛ ነይ በዛ ነይ በዛ ቁጭ በይ ቁጭ ነይ ቪዲዮ ላሳይሽ እንጂ ቀመጭም ማነው ፀጉርሽን የተረተረው? አይ ቪዲዮ መኖሩ ነው ረሳሁት። እነሱ ጋር ስቸካቸክ የምን አባሽ ፈታሽ ፀጉርሽን ብስብስ። ኧረ ዝንብ ዝንብ ሊጨርሰን ነው ወላሂ ነው የምላችሁ። ካነሁ ቆ ምንድን ነው ጥንብ ያለ ነው የሚመስለው ቤት ውስጥ ዝንቦቹ ግር ሲሉ ማለት ነው። ወሬንም አስጠፉኝ በእናታችሁ። ምን ላወራችሁ ነበረ? እና መንታ ላይ ሲባለ ችግሩ ማለት መንታ ላይ ይከብዳል ብያለሁ፣ ግን ማሳደጉ መውለዱ ብቻ ሳይሆን ማሳደጉ ነው ከባዱ። ምግብ እንኳን ስታበሉ ያለ ድካም ቁጭ ብሎ አይበሉላችሁም፣ ተከትላችሁ መወዛወዝ ነው። እና እኔ ድክም ይለኛል ተተቀመጥኩበት መነሳት ማለት ነው። ቁጭ ብላ እንዲበላ ነው የምፈልገው እዛው እንዲያበላት። እሷ ግን እየሄደ ነው በቃ በዛ ተከትላችሁት አሁን አይሆንም። እና አላህ ያበርታችሁ እና በወቅቱ ውለዱ። የአረብ ሀገር የጨረሰው ጉልበት የምሬ ነው የምላችሁ። ያ አላህ እስካላ ይሆነን ዳግም እንመኛለን። እኛ ነገር ነፍሳችን እስካልወጣ ያው እጅ አንሰጥም ማለት ነው። ይዘናል ትግል እንጂ ይከብዳል። መታችሁ በወቅቱ ወለድ ወለድ አድርጉ እንጂ መንታ መመኘቱ ያስቸግራችኋል ነው የምላችሁ። ግን ይስጣችሁ። ያው አጋዥ ጋር ሀብታም ሆናችሁ ምናምን ከሆነ ይቻላል። በማግኘት የማይቻል የለም፣ የማይቻል ነገር የለም። እኔ ብቻዬን ስለማሳድግ ይሆናል። አመጭም አንቺ ንክ ነይ እንጂ በጣም መጣሽ እና ያው ይሄንን ላውራችሁ ብዬ ነው። አላህ ይስጣችሁ፣ ምኞታችሁ አይከለከልም። በተረፈ በያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰለዋ ስራ ላይ ናት፣ ይገርማችኋል። ያየሻች ምን እየሮጣችሁ ነው? ባያችሁ ኑ ባያችሁ ኑ ባያችሁ ንገሪያችሁ ቁርስ እያረኩ ነው ባያችሁ።